ኦርቶዶክሳውያን መቼም ይህንን ቪዲዮ አይታችኋል። እንደዚህ እየተደረገ ያለው በእኔና በእናንተ ትውልድ ነው።
እንጂ ኢትዮጵያን አቅፋ የያዘች እቺ ቅድስት ቤተክርስቲያን ናት። እስቲ እሷ ውሉን የፈታች ቀን የሚሆነውን እናያለን። አትፈታም እንጂ።
ይብላኝ ለእናንተ ለአጋንንት ለሰገዳችሁ፣ በሩጫው በትምህርቱ በንግዱ ዓለም በትወናው ይበልጡኛል ብላችሁ ጓደኞቻችሁን ያሰናከላችሁ፣ ለሁለት አምላክ የሰገዳችሁ፣ ጓደኛችሁ ተኝቶ እንዲቀር በዳዴ ወደ ጠንቋይ ቤት የገባችሁ፣ ለአሽክላ የሰገዳችሁ፣ ለሟርት የገበራችሁ፣ ይብላኝ ለእናንተ። አሰብኩት ስቃያችሁን በሰማይ ቤት በማያንቀላፈው በሳት ባህር በሳት ሰንሰለት አንገታችሁን ታስራችሁ በእግር ብረት ተጠፍንጋችሁ በሞት መልአክ ስትሰቃዩ ይብላኝ ለእናንተ። እነሱሳ እንዲህን ከንቱ ዓለም ግርግር ዓለም 30ና 40 ዓመት ለማይሞላ ያልጋ ቁራኛ ሆነው አንድ እንጀራ በሽሮ ተበልቶ ለሚያልፍ ዓለም ነገ ወደ አምላካቸው ወደው በቀኛቸው ይቀመጣሉ። የሚያደርጉት ኃጢአት ሁሉ በልቦናቸው አይደለምና። ይብላኝ ለእናንተ ለቀናችሁ፣ ሊበልጤ ነው ብላችሁ ላሳሳታችሁ፣ ከሌላችሁ ብር ላይ ተበድራችሁ የሰዎች እድል እንዲሰናከል የሰዎችን እድል በልታችሁ ሴቶች ሰርተው እንዳይወጡ ማዕፀናቸው እንዲሸት እንዳይወልዱ የምታደርጉ፣ ወንዶች አይነ ጥላ ይዟቸው እንዳይነግዱ እንዳይሮጡ እንዳይተውኑ የምታደርጉ፣ ይብላኝ ለእናንተ ለውዳቂ ድኩማኖች ለሁለት አምላክ የሰገዳችሁ። Copy link share አድርግለት።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ዛሬ የሚያስተምራሉ ይመክራሉ ያልኩትን መርሃ ግብር ወደ እናንተ ይዤ መጥቻለሁ። እንግዲህ ያለንበት የጾመ ነነዌ ወቅት ነው። ትንሽ ስለ ነነዌ ነገር እንመለከታለን፣ ስለ ጸሎት እናያለን። ከዛ ውጭ ደግሞ ብዙዎች ቤተክርስቲያኒቷን እየደፈሩ ይገኛልና እንግዲህ ይሄ ድፍረት እስከየት እንደሚቀጥል ምን አይነት እርምጃዎች እየተወሰዱ ነው? እንግዲህ የመድኃኔዓለምን ቅዱሱን ስዕል ሲቀዱ ተመልክተናልና ይህንንም ጉዳይ አብረን እንመለከታለን። እስከ ፍጻሜው አብራችሁኝ ሁኑ። Like ያላደረጋችሁ like በማድረግ ይህን ቪዲዮ ጀምሩት። ምናልባት ቤተሰቦቻችን ካልሆናችሁም subscribe በማድረግ ቤተሰብ እንሁን። እስቲ ቀዳሚ ያደረግነውን ተመልክተን እንመለስ።
እንባ ያለው ጸሎት የምንጸልይ ከሆነ ይላል፣ በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል ከዚህ የመላቀቅ ተስፋ የሚሰጠን የመጀመሪያው እነ ጾም አሉ፣ እነ ስግደት አሉ፣ ይሄ እነሱ ይቀራሉ ማለት አይደለም። ልክ ከኃጢአት ዋናዎቹን እንደመረጥን ከሕክምናው ከመድኃኒቶቹ ዋናዎቹና የመጀመሪያው ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ ክርስቲያኖች። በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር በጣም በፍጥነት ነው ወደኛ የሚመለሰው ክርስቲያኖች። በተለይ ከልባችን እየቆረጥን ከሆነ ብንፍገመገም እንኳን መጽሐፍ እንደጻፈው ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይሆናል? ይነሳል። ይኸው እየወደቅን እየተነሳን እየወደቅን፣ በተለይ አቡነ ሽኖዳ እንዳሉት አንድ ተስፋ የቆረጠ ሰው ጠየቃቸው። አባቴ ሆይ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው። ምን እንዳሉት ታውቃላቸው? እሳቸው ንግግርህን አስተካክለው ነው ያሉት። እንዴት አድርጌ ላስተካክለው አላቸው። እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ብለህ አስተካክለው። አያችሁ፣ እሱ ገልብጦት ነበረ። ንስሐ ገባለሁ፣ እወድቃለሁ፣ መጨረሻው መውደቅ ነበር ያደረገው አይደለም። እሳቸው መጨረሻው ምን አድርጋለሁ? ገልብጠው ይሄንን ግድ የለህም ልትወድቅ ትችላለህ፣ ግን ገልብጠው እወድቃለሁ፣ ንስሐ ገባለሁ፣ እወድቃለሁ፣ ንስሐ ገባለሁ ስትል መደምደሚያው ንስሐ መግባት ስታደርገው እንደተነሳህ ትቀራለህ አለ። እግዚአብሔር ያስነሳን በቸርነቱ። ጸሎት እና በማንኛውም የህይወት ውጣ ውረድ ውስጥ ሆነን ጸሎት ክርስቲያኖች፣ በተለይ ይሄ ዘመን የመቅሰፍት የመከራ ዘመን ነው ክርስቲያኖች። ኢሳይያስ እንዳለው ከእግር ጫማ እስከ ራስ ድረስ የታመምንበት፣ በማዕረግ ቢሆን ከተራው ሰው እስከ ባለስልጣኑ፣ ከምዕመኑ እስከ ካህኑ፣ ከታች እስከ ላይ የቆሰልበት ዘመን ይሄ ዘመን ነው። ክርስቲያኖች ጸሎት እውነተኛ ሕክምና ጸሎት ነው ክርስቲያኖች። ከዚህ በኋላ ያሉት ሁለት ነገሮች ይሄን ተከትሎ በሕይወታችን ልናደርጋቸው በማንኛውም ጊዜ ብንለማመዳቸው እና የትዕቢትንም አሁን እነዚህ ስምንቱን ናድ የሚያደርገው መሰረታዊ ነገር ሁለተኛ አሁን ለአሁኑ ለትምህርታችን መፍትሄ ውስጥ ራስን መካድ። እስቲ ተናገሩት። ማንን መካድ? የእግዚአብሔር ቃል ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርግ? ይከተለኝ። የመጀመሪያው የመንፈሳዊ ሕይወት እርምጃ ከጸሎት ጋር የመጀመሪያው ነገር ራስን መካድ ነው። ራስን መካድ ማለት ምን ማለት ነው? ለምሳሌ እዚህ ወንበር ላይ የተቀመጣችሁ ሰዎች አላችሁ። የሆነ ሰው ሲመጣ ለቆ መሬት ላይ የተቀመጠ ሰው ራሱን እየካደ ነው።
ከኔ ይልቅ ያ ሰው ይቀመጥ እያለ ነው። በማንኛውም ጸበል ስትጠጡ ከኔ ይልቅ አንተ ጠጣ። ራስን መካድ ማለት ሌላውን ማስቀደም ማለት ነው። ለምሳሌ ፍቅረ ነዋይ ቅድም ያየናቸው በሙሉ ራስን ማስቀደም፣ ጥቅሙን ለራስ እኔ ቀድሜ ልጠቀም ማለት ነው። መፍትሄው ግን ሁሉንም የሚያጠቃልለው ራስን መካድ ነው። ራስን መካድ ደረጃዎቹ ብዙ ናቸው። ተስፋ እንዳንቆርጥ። ዓለምን ትቶ መሄድ ራስን መካድ ነው። አሁን ጌታ ዓለምን ትተን እንድንሄድ አይደለም ያለው። አንድ አባት ምን ይላል? ግድ የለም ሰባ ዓለም በሰባ ዓለም ላለነው የሚበቃ ትእዛዝ ሰጥቶናል ይላል። ለምሳሌ ያለህን ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ አለው አንድ ጎበዝና እያዘነ ሄደ ይላል። ለኛ ለሰባ ዓለም ግን ምንድን ነው ያለ? ካንተ ይበደር ዘንድ የሚወደውን ወንድምህን እያለህ ገንዘብ አትከልክለው። ክርስቲያን ያለህን አትስጥ፣ አትስጥ፣ ግድ የለም ሁሉንም አትስጥ፣ ግን ቢያንስ አበድር። ይህ ራስን መካድ ነው። ክርስቲያኖች የተቸገረ ሰው እያየን ቢያንስ የአቅማችንን ትንሽ ነገር ማድረግ፣ ሌላ ሰው ይቅደም ማለት በክብር ሊሆን ይችላል፣ ከኔ እሱ ይሻላል።
ስግደትም የአእምሮ ጉዳይ ነው። እኛ ለእግዚአብሔር ስንሰግድ የምንሰግደው ስግደት ሰዎችን ቅዱስ እንደምንልበት አይደለም፣ ወይም ለሰዎች እንደምንሰግደው ስግደት አይደለም። ለባህሪህ፣ ለጌትነትህ፣ ለአምላክነትህ ስግደት ይገባል ብለን እንሰግድለታለን። ለክርስቶስ ለአምላካችን ለእግዚአብሔር ስንሰግድ፣ ለስላሴ ስንሰግድ ይሄንን የሚለየው ምናችን ነው? አሰጋገዳችን አይደለም፣ አእምሯችን ነው። በተመሳሳይ መልኩ እግዚአብሔርን ቅዱስ ስትልና ሰዎችን ቅዱስ ስትል እንደሚለየው መለያው ግን የቃል አይደለም። ቅዱስ ብለህ ወይ በማላላት በማጥበቅ የሆነ ሳይንስ አትሰራለትም። ይሄ የአእምሮ ጉዳይ ነው። ክቡር እንላለን። ክብር እኮ ክቡርነት እኮ የክርስቶስ የባህሪ ገንዘቡ ነው። የእግዚአብሔር የባህሪ ገንዘቡ ነው። ቅዱስ ጴጥሮስንም ግን ክቡር እንለዋለን። ሰዎችንም ክቡራን እንግዶቻችን ክቡራን እንደዚህ ክቡር ገሌ ክቡር ገሌ ብለን እንጠራለን። ሰዎችን ክቡር በምንልበት ልክ አይደለም እኛ እግዚአብሔርን ክቡር የምንለው፣ ክርስቶስን ክቡር አምላክ የምንለው። ሁለቱንም ግን ክቡር ክቡር ፍጡርንም ፈጣሪንም ክቡር እንላለን፣ ሰዎችንም ፈጣሪንም ቅዱስ እንላለን። ግን ይሄንን በምንድን ነው የምንለየው ያለ እንደሆነ የቃል መለያ የለም። የሚለየው ማን ነው? አይምሯችን ነው።
ንስሐችንን በተቻለ አቅም በዚህ መመዘን አለብን። አንድ ሰው እንዳትረሱ፣ ንስሐ ሲገባ አንደኛ ወይም ኑዛዜ ስንናዘዝ የቀደመ ጽድቃችንን እያስታወስን አንመጻደቅ። ምንም ዛሬ በበድል እኮ ትላንትና እንዲያርጌ ነበር አይባልም። በጣም ማወቅ አለብን ይህንን። ሁለተኛ ንስሐ ወይም ኑዛዜ የሚፈጽም ሰው ማወቅ መቻል ያለበት ደግሞ ምክንያታዊነት መሆን የለበትም። ምክንያት ማብዛት አይጠበቅበትም። ምክንያት ማንንም ስላልበጀ ማለት ነው። አሁን ብዙ ሰው ንስሐ በሚገባበት ኑዛዜ በሚናዘዝበት ጊዜ ላይ የሆነ በደል በደልኩኝ እንልና አብረን ግብረ አበሮቻችንን እንዘረዝራቸዋለን። ግን ብቻዬን እኮ አልነበርኩም፣ እነገሌ እነገሌ እነገሌም አብረው አጣጥተዋል፣ አብረው አሳክረዋል፣ አብረው እንዲያርገዋል እና እነገሌ ምን አገባቸው? ሐሜት ንስሐ ውስጥ ማለት ነው። ምክንያታዊነት አያስፈልግም። እየሰማችሁ ነው። ሶስተኛው ደግሞ ንስሐ ወይም ኑዛዜ የማያስፈልገው ነገር ደግሞ ምንድን ነው ሲባል ራስን አለመውቀስን አይፈልግም። ራስን መውቀስ ግዴታ አይፈልግም። በቃ እኔ ነኝ ጥፋተኛው ማለት ያስፈልጋል። አብዛኞቻችን በንስሐችን ውስጥ ስለ ራሳችን ኃጢአት ነው እንጂ በእኛ ኃጢአት ሀገር፣ ወገን፣ ሕዝብ፣ ቤተሰብ የመጣበትን አናስብም። ዮናስ የተሳፈረባት መርከብ ትንቢተ ዮናስ ላይ ትናወጽ የነበረው በደለኞች የሆኑት ሰዎች ኖሮባት ሳይሆን ያጠፋው እግዚአብሔርን ያሳዘነው ዮናስ ስላለ ነው። ሀገር አሁን እንዲህ የምትታመሰው እኛ ንስሐ ሳንገባ ቀርተን ቢሆንስ? ግን እኛ ምን አገባን፣ ኧረ ከበላይ ያሉትስ ብለን ጣት እንጠቋቆማለን፣ ሌላ ነገር እናወራለን። ይህ በጣም መለወጥ ያለበት ነገር ነው። ክርስቲያኖች ንስሐ በምንገባበት ወቅት ውስጥ ኃጢአተኛነታችንን ማመን አለብን። ኃጢአት ክፉ ስለሆነች ነው። ክርስቲያኖች ኃጢአት በጣም ክፉ ናት። ከኃጢአት በላይ ደግሞ የምትከፋው ተስፋ መቁረጥ ነው። እየሰማችሁ ነው። አባቶቻችን እንዲህ ብለው ይናገራሉ። ኃጢአት ዲያብሎስን አልፈጠረችውም ተስፋ መቁረጥ እንጂ ይላል። እየሰማችሁ? አዎ፣ ኃጢአት ዲያብሎስን አላመጣችውም። ኃጢአት መስራት ዲያብሎስን አምጥተዋለች። በእርግጥ በንግግሩ ብንመለከተው ኃጢአት የሚሰራ ሰው ዲያብሎስ እንዳደረገው በሱ መንገድ ለመረማመድ የሚፈልግ ሰው ነው። ኃጢአት ከሚሰራው ሰው በላይ ግን በጣም የሚያሳዝነው ኃጢአት ሰርቻለሁ ብሎ ተስፋ የሚቆርጠው ሰው፣ ዋጋ የለኝም የሚለው ሰው። ይህንን ነው እኛ እንድናረም እንድናስተካክለው የሚያስፈልግ።
በዛሬው ትምህርታችንም በተቻለን አቅም ንስሐንና ቀኖናን ማየት የሚያስፈልገንም ትምህርት ለምንድን ነው? በተቻለን አቅም የምንፈጽማቸው ንስሐ ስንገባ የምናደርጋቸው ነገሮች በሙሉ ተገቢነታቸውን እንድናውቅ ነው።
እሺ እንግዲህ መምህሮቻችንን እግዚአብሔር አምላክ ቃሎትን ያሰማልን። እንደተከታተላችሁት ነው ጸሎትን እንዴት በእንባ ስንጸልይ የምናገኘው ጥቅም እንዴት እንደሆነ በሰፊው ገልጸዋል። ስለ ስግደት ንስሐ ስንገባ እንዴት እንደሆነ በሰፊው ተምረናልና እግዚአብሔር አምላክ ቃሎትን ያሰማልን።
እግዚአብሔርን እሱን የያዘ ሰው አይወድቅም። ማርያምን በኩራት ነው የምናገረው። በቃ ማርያምን እግዚአብሔርን የያዘ ሰው አይወድቅም። Nobody ማንም ሰው መጣል አይችልም። የተደገፍኩትን አውቀዋለሁ። አጥለኝም ማን እያየኸኝ በቃ እንደ ቆምኩ በቃ ገብቶሃል። የምፈልገውን ማድረግ የምችለውን ነገር ሁሉ እግዚአብሔርን ይዤ አደርገዋለሁ። እንደው ማርያምን እግዚአብሔርን የያዘ ሰው አይወድቅም። በኩራት እናገረዋለሁ። በቃ የያዝኩት እሱን ነው። ምንም አይነት የምኮራበት የምመካበት በቃ ገብቶሃል የለም ማን በእግዚአብሔር ብዙ ነገር የተሸፈነልኝ፣ በእግዚአብሔር ብዙ ነገር የተደረገልኝ፣ በቃ በእናቱ ብዙ በቅድስት ድንግል ማርያም ብዙ ነገር የተደረገልኝ ሰው ነው። ማርያምን እግዚአብሔርን የያዘ ሰው አይወድቅም። አትወድቁም። በቃ ቤዙ ነው። አየህ መሰረቱ እሱ ከሆነ ምንም ነገር አያናጋውም። ምንም ነገር ማለት ነው። ችግር አያናጋውም፣ ማጣት አያናጋውም። Everything የነበረ ሰው ከሆንክ መሬት ብትወድቅ ባዶህን ብትቀር በቃ እግዚአብሔርን ይዘሃል፣ ትነሳል። ለመስራት ሞራል አለ፣ ለማግኘት ሞራል አለ። አሁን ገብተዋል። Everything ሁሉንም የምታየው ነገር based on money ብቻ፣ based on money every time money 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 money። ገንዘብን አብዝቶ መውደድ የኃጢአት ሁሉ ስር ነው። ማን ለህይወት እሱ አይደለም። ቁሶችን ይገዛል፣ life ያሳምራል። የህይወት መሰረት ነው ማለት አይደለም። አብዝተ መውደድም አስፈላጊ አይደለም። በቃ እግዚአብሔርን ያዝማል። መሰረትህ እሱ ከሆነ በቃ።
ከእግዚአብሔር ማምለጥ ሳይሆን ወደ እግዚአብሔር ማምለጥ፣ ይሄ እንዳይረሳ please። ክርስቲያን ከእግዚአብሔር የሚያመልጥ ሳይሆን ወደ እግዚአብሔር የሚያመልጥ ነው። ክርስቲያን ከእግዚአብሔር የሚያመልጥ ሳይሆን ወደ እግዚአብሔር የሚያመልጥ። ከእግዚአብሔር ባመለጥን ቁጥር እንዳልኳችሁ ነው። ከእግዚአብሔር አመለጠ ማለት አንድ ሰው ከእግዚአብሔር ተቃራኒ እየሆነ ነው የሚሄደው። ስለዚህ ወደ ኃጢአት ወደ ሞት ነው የሚሄደው። ወደ እግዚአብሔር ሲያመልጥ ግን ሰው ከሞት ነው እያመለጠ ወደ ሕይወት የሚሄደው። እግዚአብሔር ሕይወት ነው። እግዚአብሔር ብርሃን ነውና ጨለማን ነው እያመለጠ ወደ ብርሃን የሚመጣው። ሰው ግን እግዚአብሔርን የሚያመልጠው ከሆነ፣ እግዚአብሔርን ላመልጥ ብሎ ከተነሳ ብርሃንን እያመለጠ ወደ ጨለማ ነው የሚሄደው። ሕይወትን እያመለጠ ወደ ሞት ነው የሚሄደው። ጽድቅን እያመለጠ ወደ ኃጢአት ነው የሚሄደው። ወደ እግዚአብሔር ሲያመልጥ ደግሞ በተቃራኒ ጨለማን እያመለጠ ወደ ብርሃን፣ ወደሚደንቅ ብርሃን፣ ሞትን እያመለጠ ወደሚያስደንቀው ወደዛ ወደ ዘላለማዊ ሕይወት፣ ኃጢአትን እያመለጠ ወደ እውነተኛ ጽድቅ።
እግዚአብሔርን የያዘ ሰው ወድቆ አይወድቅም። እውነት ነው። ወደ እግዚአብሔር ከተጠጋንና እሱን አምባ መጠጊያ ካደረግን ምንም ችግር አይደርስብንም። እሺ፣ ሌላው የምንመለከተው እንግዲህ በወላይታ ስዕሉን የቀደደውን እስቲ እዩት።
ይህን ቪዲዮ ኦርቶዶክሳዊ ሆኖ share የማያደርግልኝ ኦርቶዶክሳዊ በጣም ነው ማዝነው፣ በጣም ማዝናለሁ። ተመልከቱት። ይሄ መናፍቅ እንግዲህ ምንም አለማወቁን የምታዩት የጌታን ስዕል እየቀደደ ነው ያለው። ተመልከቱት። አንድ ጥያቄ ልጠይቃችሁ መናፍቃን፣ የቤታችሁን ግድግዳ ላይ የተሰቀለውን የእናትና የአባታችሁን ፎቶ አምጥታችሁ ሰው ፊት ቅደዱት፣ ስበሩት ብላችሁ ትሰብሩታላችሁ? አትሰብሩትም። ለማን ክብር ስላላችሁ? ለፎቶ ግድግዳ ላይ የተሰቀለው ለዛ frame አይደለም ክብር ያላችሁ። ክብር ያላችሁ ለእናትና ለአባታችሁ ስለሆነ ነው። ተመልከቱት። እኛ ኦርቶዶክሲያን የምንሰግደው ከስም በላይ ስም ለሆነ ለክርስቶስ ነው። ክብር ስዕሉ አይደለም ዋና ዓላማችን፣ ለስዕሉ ባለቤት ለጌታ ነው። ገባ ክብር ያለን። ስለዚህ አንተ ለስዕሉ ባለቤት መጀመሪያም ለጌታ ክብር ስለሌለ ነው እንደዚህ የምትቀደው። አየህ፣ ግድግዳ ላይ ያለውን የእናትና አባትን ፎቶ እንዳልቀደድክና እንዳልሰበርክ ሁሉ ለጌታ ስዕል ይሄን ያህል ክብር ከሌለ መጀመሪያም ጌታ ጭንቅላት ውስጥ አይምሮ ውስጥ የለም ማለት ነው። አዝናለሁ።
ኦርቶዶክሳውያን መቼም ይህንን ቪዲዮ አይታችኋል። እንደዚህ እየተደረገ ያለው በእኔና በእናንተ ትውልድ ነው። ከዚህ በፊት ታቦታችንን ረገጡ እንደምታዩት፣ አሁን ደግሞ ስዕለ አድኅኖ እየቀደዱ እየሰደበ እየረገጠን ያለው። እስከ መቼ ነው እንደዚህ ዝም ምነው? ኦርቶዶክሲያን በቃ ይሄ ነገር ይብቃን። የልጁን account ከታች አስቀምጬላችኋለሁ፣ እየገባችሁ ሁላችሁም ሪፖርት አድርጉ። ይህንን ቪዲዮ ደግሞ ለዓለም እንዲደርስ ሁላችሁም share፣ copy link፣ repost፣ duet እያደረጋችሁ
እዩት። ይኸው ኢየሱስ ክርስቶስ አይደለም ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ እየቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቅ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተ ክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳዩዋችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።
እንግዲህ እንደተከታተላችሁት ነው፣ የመድኃኔዓለምን ስዕል የቀደደው የፕሮቴስታንት እምነት ተከታይ ነው። በጣም ነው የሚያሳዝነው። ለምን ይህን ያህል ቤተክርስቲያኒቷን እንደሚደፍሩና እንግዲህ አንዳንዴ የሚሰሯቸው ቪዲዮዎች አልታይ ሲሏቸው እንዲህ አይነት የቤተክርስቲያን ነገር ላይ ነው አፋቸውን የሚከፍቱት። በጣም ያሳዝናል። ግን በጣም ደስ በሚል ሁኔታ በወላይታ የነበሩት ተረባርበው ለሕግ አቅርበውታል። በቁጥጥር ስር ውሏል።
ሰበር መረጃ ተሰምቷል። በወላይታ ቤተ ክርስቲያን የምትጠቀመውን የመድኃኔዓለም ስዕል አድኖ እየቀደደ ቲክቶክ ላይ የለቀቀው ይህ ግለሰብ በአሁኑ ሰዓት እንደምትመለከቱት በቁጥጥር ስር ውሎ እስር ቤት ገብቷል።
ሰበር መረጃ ተሰምቷል። ይህን ቅዱሳን ስዕላትን ሲረግጥና ሲያንቋሸሽ ሲቀድ የነበረው ግለሰብ ተይዟል፣ ተይዟል። መጽሐፍ ቅዱስ እውቀት ካለ ቃል በቃል በመጽሐፍ ቅዱስ ትተቻቻለህ። በዚህ አጋጣሚ ግን እንደዚህ mood መያዝ ምናምን የወረደ አስተሳሰብ እኮ ነው። ፋራ ያልሰለጠነ አስተሳሰብ። ምን አለ ዘንድ ቁጭ ብለህ እናትን ብታግዝ፣ ቤተሰቦችን ብትረዳ ሸቤ ከምትገባ። ይህ አለመሰልጠን እንዲሁ ፋራነት እዚህ ምድር ላይ ምን ያህል እንዲሁ አለመማር። ስምንተኛ ክፍል ተማሩ ውስጥ ቢያንስ እንኳን።
እንግዲህ እንደተከታተላችሁት ነው፣ በሕግ ቁጥጥር ስር ውሏል። ግን ይህንን ተከትሎ ፕሮቴስታንቱ ሌላ ድምፅ ነው እያሰሙ ያሉት። ይህንን መቃወም ሲገባቸው እንዲህ አይነት ድርጊት ለቤተክርስቲያንም ሆነ ለማንኛውም በየትኛውም ሃይማኖት እንደማይጠቅም እየታወቀ ይህንን ነገር ወደ ሌላ አዙሮት እየተመለከትን ነው። እስቲ ይህን ተከታተሉት።
አንድ አስቸኳይ መረጃ ያለኝ፣ ይህንን ድርጊት የፈጸመው ልጅ በዚህ ሰዓት በቁጥጥር ስር ውሏል ወይም ደግሞ በሕግ ስር ነው ያለው። የኦርቶዶክስ እምነት ተከታዮች የክርስቶስ ምስል ነው ወይም ደግሞ የኢየሱስ ክርስቶስ ፎቶ ነው ብለው የሚያምኑት ይህንን ምስል በመቅደዱ አሁን ላይ በስር ይገኛል። ይህንን መረጃ የምትሰሙ ሁላችሁም share፣ copy link፣ repost በማድረግ ይህንን ቪዲዮ እስከ መጨረሻው ድረስ ስሙት፣ አድምጡት። አሁን ወንጌል ዋጋ የሚያስከፍል ጉዳይ ቢሆንም አንዳንድ ጊዜ ባለማወቅ የምናረጋቸው ነገሮች ራሳችን ላይ መዘዝ ይዘውብን ይመጣሉ ወይም ደግሞ ዋጋ እንድንከፍል ያደርጉ። አንዳንድ ነገሮች ፍትሐዊ ላይሆኑ ይችላሉ። ይህንን በማሰብ ደግሞ ለዚህኛው ልጅ እኔም text አድርጌለት ነበር ይህ ቪዲዮ እንዲወርድ። ወንጌልን በአደባባይ ሲሰብኩ አብዛኛው የወንጌል አማኞች ብዙ ነገር እንደሚደርስባቸው ታውቃላችሁ። የመደብደብ፣ የመሰደብ፣ የመተፋት በጣም ብዙ ነገር። ከዛም ባለፈ የሚሰጡት ጥቅስ ያለበት አንድ ወረቀት አለ። እሱ ወረቀትም ሲሰጥ ይቀደዳል። ለእንደዚህ አይነት ድርጊቶች ቶሎ ምላሽ ሲሰጥ፣ እንደዚህ አይነት ነገሮች ግን ችላ ተብሎ ሲያልፉ ሁላችንም የምናስተውለው ጉዳይ ነው። በተለያየ መንገድ ወንጌልን የምትሰብኩ የጌታ ቤተሰቦች ወንጌልን ስንሰብክ በማስተዋልና በጥበብ እንዲሆን በጌታ ፍቅር ለምናችኋል። አሁን ላይ ደግሞ ታስሮ ለሚገኘው ወንድማችን ሁላችንም እንጸልይ።
እንዳያችሁት ነው፣ ወንጌልን መስበክ ዋጋ ያስከፍላል ነው የሚለው። እንግዲህ ወንጌል መስበክ እንደው የት ነው ዋጋ የሚያስከፍለው? Like ማለቴ የሰውን እምነት፣ የሰውን ሃይማኖት፣ ሌላው የሚጠቀምበትን ንዋየ ቅድሳት በመቅደድ ነው እንዲህ ዋጋ መክፈል ማለት? ወንጌል መስበክስ ማለት የሌላውን እምነት በማንቋሸሽ ወይም ደግሞ ያንን ነገር በመቅደድ ነው? እነሱ እኮ የሚያወዳድሩት ከምን ጋር እንደሚያወዳድረው እንኳን ተመልከቱ።
Yesuus garuu nagaa nuuf ta'eera. Yesuus garuu Waaqayyo wajjin akka nu haasofnu, Waaqayyo wajjin akka nu jiraannu karaa nuu ta'eera. Daandii nuu
እንግዲህ ከነዚህ ጩኸት ጋር ነው እያወዳደረ ያለው። ይሄ ለምሳሌ በየመንገዱ መስበክ ማለት በየመንገዱ መጮህ፣ ሰው እኮ ክርስቶስን ሳያገኘው ቀርቶ አይደለም ታክሲ የሚሰለፍ፣ ባስ የሚሰለፍ፣ ምን የሚለው፣ ከዚህ ጋር ነው የሚወዳደሩት ማለት ነው። ይሄ ትክክል አይደለም።
ሰውን ሰላም እየነሱት ነው። እንደውም ዲሞክራሲ መብቱን እየነጠቁት ማለት ነው በየመንገዱ። እኛ በየመንገዱ ወንጌል ስንሰብክ መብታችን አይከበርም። ማን ቤተ እምነት አለ አይደል? እዛ መጮህ ነው፣ እዛ ማምለክ ወይም ደግሞ እዛ መስበክ ነው። ይሄ ከዚህ ጋር የሚወዳድ አልደረስንባችሁ መታችሁ ነው የእኛን ንዋየ ቅድሳት ያውን በአደባባይ እያቃጠላችሁ ያላችሁት፣ እየቀደዳችሁ ያላችሁት። እና please ከእንደዚህ አይነት ድርጊት መቆጠብ ነው። አለበለዚያ ወደ አልሆነ ነገር ውስጥ ይገባል ማለት ነው። መንግስትም ይሄን ነገር ትኩረት ሊሰጠው ያስፈልጋል። አንድ ነገር ማመን ያለብን ኢትዮጵያን አቅፋ የያዘችው ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይሄ መታመን አለበት።
እንጂ ኢትዮጵያን አቅፋ የያዘች እቺ ቅድስት ቤተክርስቲያን ናት። እስቲ እሷ ውሉን የፈታች ቀን የሚሆነውን እናያለን። አትፈታም እንጂ አይደለም። በሌሎችስ አንደበት እየሰማን አይደለም። ተዋት፣ በቃ የራሷን አምልኮ ታምልክ፣ ለኛም ጌጥ የሆነች ናት። የእሷ የሆነ ነገር ከተፈታ ጦሱም ለኛ ነው እያሉ ነው። ይሄ ሁሉ ግፍ እኮ የሚመጣው እሷ ላይ ነው አይደለም? ውርጅብኙ ለምን ሌላው ላይ አልመጣ? ይምጣ እያለን አይደለም፣ ግን ምን በድላለች? ይሄው ልጅ እያሳደገች ነው አይደለም? እየመገበች ነው። የያዘችው እኮ በመግቦት እኮ የያዘችው እኮ ጉድ ጉድ አይደለም እኮ አይደለም? ሰንበቴ ቤት በማብላት ይሄ እኮ ቀልድ አይደለም እኮ። ደጀ ሰላሟ ላይ እኮ በስመ ቅዱሳን በእመቤታችን በመድኃኔ ዓለም ተሰጥቶ ጎርሶ የሚያድረው እኮ ቀላል አይደለም። ቤተክርስቲያን ሰንበትን ትምህርት ቤት ብቻ አይደለም የሰራችው። ይሄን ሁሉ ጉድ ግን ሸፍናለች።
እንግዲህ እንደተከታተላችሁት ነው። አዎ፣ ኢትዮጵያ ያለዚች ቤተክርስቲያን ሕይወትም አይኖራትም እና ይሄ ነገር ቢታሰብበት ተከባብሮ ቢኖር የተሻለ ነው እላለሁ። እንግዲህ ዛሬ ሁለተኛ የጾመ ነነዌ ቀን እንገኛለን። ጾሙን እየጾማችሁ እየጸለያችሁ እንደሆነ ተስፋ አደርጋለሁ። በሌላ አስተማሪ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።